ሰሞኑን የቴሌግራም መጠለፍ እጅግ በጣም ተጧጡፏል። ከጠለፋ መንገዶቹ መካከል አንደኛው ይሄን፣ ይሄን እና ይሄንን የመሳሰሉ link የያዙ ሜሴጆች ይላኩላችኋል። እናንተ ደግሞ ሳታውቁ link ኦችን ትጫናላችሁ። ወደማትፈልጉት አይነት site ይወስዳችኋል። Message ይመጣላችኋል። እናንተ message ኡን ትመልሳላችሁ፣ ለእነሱ ትልካላችሁ። ከዛ የእናንተ ቴሌግራም ይጠለፋል ማለት ነው። ሌላው ደግሞ ብዙ ጊዜ የማታውቋቸው ሰዎች እንደዚህ አይነት፣ እንደዚህ አይነት፣ እንደዚህ አይነት እና እንደዚህ አይነት የማታውቋቸው ወይም የማትፈልጓቸው group ኦች ውስጥ add ያደርጓቸዋል። የማትፈልጓቸውን ሜሴጆች ወደ እናንተ እየላኩ ይጨቀጭቋቸዋል፣ ያማርሯቸዋል። ነገር ግን መፍትሄ አለው። መፍትሄውን የምታገኙት ደግሞ ይህንን ቪዲዮ እስከ መጨረሻ ካያችሁት ነው። ቻናሉን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። እንደዚህ አይነት ቪዲዮዎች ሲለቀቁ ደግሞ notification እንዲደርሳችሁ የ notification bell ኧን ይጫኑ። Hi፣ ዛሬ በሌላ tutorial መጥቻለሁኝ። ዛሬ የቴሌግራም account ኣችሁ መጠለፉን እና አለመጠለፉን check የምታደርጉበት እንዲሁም እንዴት ከዚህ በኋላ እንዳይጠለፍ እንደምናደርግ አሳያችኋለሁ ማለት ነው። በመጀመሪያ መጠለፍ አለመጠለፉን check የምናደርግበት መንገድ ሲሆን የቴሌግራም account ኣችሁን ከከፈታችሁ በኋላ እዚህ ጋር ትመጡና ሶስት ሰረዟን click ታደርጋላችሁ። ወደ ታች ዝቅ ትሉና settings የምትል click ታደርጋላችሁ። Then አሁንም ትንሽ ዝቅ ትሉና ወደ ታች ትንሽ ዝቅ ትሉና privacy and setting የምትለውን እችን ታደርጋላችሁ። እችን click ካደረጋችሁ በኋላ አሁንም ትንሽ ወደ ታች ዝቅ ትሉና devices የምትለውን click ታደርጋላችሁ ማለት ነው። እና click ካደረጋችሁ በኋላ እንደምትመለከቱት ሁለት device ኦች ናቸው ያሉት፣ Samsung Galaxy S8 Plus የሚል እና ታች ጋር ደግሞ HP laptop 14 የሚል። እና የሌሎች የቴሌግራም version ኦች ላይ active sessions የሚል ሊሆን ይችላል። እዚህ ጋር devices የሚል ነው ያለው። ስለዚህ ተመሳሳይ ነው concept ኡ። እና አሁን እነዚህ Samsung Galaxy S8 የእናንተ ካልሆነ ያ ሰው ያለበትን የሚገኝበትን ቦታ እንኳን እየጠቆመ ያሳያል ማለት ነው። እዚህ ጋር እንደምትመለከቱት ሀረር ኢትዮጵያ ይላል። ታች ጋር ደግሞ እንደዚሁ HP laptop 14 ኢንች በ desktop ነው፣ በላፕቶፕ ነው ወይ በኮምፒውተር ነው እየተጠቀመበት ያለው እና ኢትዮጵያ ውስጥ እንደሆነም እንደዚሁ እዚህ ጋር ያሳያል። ስለዚህ እዚህ ጋር እነዚህ ሁለቱ session ኦች የኔው ናቸው፣ የማንም device ኦች አይደሉም። ያ ማለት የኔ የቴሌግራም account አልተጠለፈም ማለት ነው። ምናልባትም ግን እናንተ የማታውቁት device እዚህ ጋር ካለ እሱን click ታደርጋላችሁ። ለምሳሌ ይህንን HP laptop የምትለው የኔ ባትሆን እኔ በኮምፒውተር እየተጠቀምኩ ስለሆነ ነው። እናንተ ግን እናንተ የማታውቁት እንግዳ device ካለ እሱን click ታደርጋላችሁ። Click ካደረጋችሁ በኋላ እዚህ information ኡን ትመለከታላችሁ። ቴሌግራም desktop ነው፣ በኮምፒውተር ነው እየተጠቀመበት ያለው እና ሀረር ኢትዮጵያ ይላል። Even እንትኑንም ሊያሳይ ይችላል አንዳንዴ። ስለዚህ እናንተ ዝቅ ትሉና terminate session የምትለውን click ታደርጋላችሁ። መጠይቅ ይመጣል። Terminate የምትለውን click ታደርጋላችሁ ማለት ነው። እና የመጀመሪያው ዘዴ እሱ ነው። አሁን ወደኋላ እንመለስ። ወደኋላ ተመልሰን ወደ chat system መጣ ማለት ነው። ሌላው እንዳይጠለፍ እንዴት እናደርጋለን የሚለውን እንመልከት። የመጀመሪያው ማንኛውም ሰው ስልካችንን ወስዶ ጓደኛችን ሊሆን ይችላል ምስጢር እንዳያይብን የምናደርግበት መንገድ ነው። ያ ማለት የቅርብ ሰዎቻችን ምስጢሮቻችንን እንዳይመለከቱብን ማለት ነው። Of course የተለያዩ application ኦችን የምንቆልፍባቸው የተለያዩ የ security application ኦች ቢኖሩም ቴሌግራም ግን የራሱ የሆነ የ security feature አሉ። ስለዚህ እሱን እንዴት እንጠቀማለን የሚለውን ስንመለከት አሁንም ወደ ላይ ትመጡና ሶስት ሰረዝ click ያላችሁ ወደ ታች ዝቅ ትሉና አሁንም setting ን አንድ ጊዜ click ታደርጋላችሁ። ከዛ አሁንም ወደ ታች ትንሽ ዝቅ ትሉና privacy and የምትለውን click ታደርጋላችሁ። ከዛ አሁን ታች ዝቅ ትሉና passcode lock የምትለውን እዚህ ጋር off ነው የሚለው፣ ያ ማለት እየተጠቀምኩበት አይደለም ማለት ነው። ስለዚህ እሷን አንድ ጊዜ click አደርጋለሁ። Click ካደረግኩኝ በኋላ enable የምትለውን እዚህ ጋር እችን click አደርጋታለሁ ማለት ነው። Click ካደረግኩ በኋላ እዚህ ጋር password አስቀምጣለሁ። የፈለጋችሁትን ማስገባት ትችላላችሁ። እኔ አሁን 1122 የምትለውን Click ላድርግ። ከዛ ይለኛል። Re-enter የምትለውን አሁንም 1 1 2 2 then ጨረስኩኝ ማለት ነው። ስለዚህ አሁን ወደኋላ እመለሳለሁ፣ ወደኋላ እመለሳለሁ። ተመልከቱ። ወደ home ከተመለሳችሁ በኋላ ወይም ወደ chat ቦታው ከተመለሳችሁ በኋላ እቺን አንድ ጊዜ click ማድረጋችሁን እንዳትረሱ። እቺን ሌላኛው ስልክ ሲጠፋባችሁ እንዴት የቴሌግራም account ኣችሁ እንዳይጠለፍ እንዴት እንደምታደርጉ ላሳያችሁ። እዚህ ጋር ሶስቷን ሰረዝ አሁንም እናደርጋለን። ወደ ታች ዝቅ እንልና settings የምትለውን click እናደርጋለን። ወደ ታች ዝቅ ብለን አሁንም and security የምትለውን click እናደርጋለን። እዚህ የመጀመሪያ አናቱ ላይ two step verification የምትላለች፣ እሷን እናደርጋለን። Off ስለሆነች ማለት ነው። Then set password የምትለውን click እናደርጋለን። አሁን እዚህ ጋር password ማስቀመጥ ይኖርብናል ማለት ነው። እና እኔ password ላስቀምጥ ጨርሻለሁኝ። አሁንም ድጋሚ አስገባ እያለኝ ነው። አስገባው። እችን አሁንም click አደርጋለሁ ማለት ነው። ከዛ hint አስገባኛል። Hint እና ወይ skip ማድረግ ትችላላችሁ እዚህ ጋር፣ ግን እኔ ብያለሁ ዝም ብዬ። እና እዚህ ጋር ኢሜይል እንድታስቀምጡ ይጠይቃችኋል። ድንገት password ኡ ቢጠፋባችሁ password ኡ recover የምታደርጉበት ኢሜይል ማለት ነው። ይሄ password ቢጠፋባችሁ ከዚህ በኋላ account ኣችሁ ሙሉ በሙሉ ጠፋ ማለት ነው፣ ኢሜይል ካላስቀመጣችሁ። ግን ኢሜይል ካስቀመጣችሁ በኢሜይሉን ተጠቅማችሁ password ኡን recover ማድረግ ትችላላችሁ። እና ኢሜይል እዚህ ጋር ብታስቀምጡ መልካም ነው ብዬ አስባለሁኝ። እና እኔ የራሴን ኢሜይል እዚህ ጋር ላስቀምጥ። Okay፣ የራሴን ኢሜይል አስቀምጫለሁኝ። ስለዚህ to complete two step verification setup, check your email፣ ኢሜይሉን check አደርጋለሁ። ስለዚህ ኮምፒውተር ላይ ሄጄ ኢሜይል check አደርጋለሁ። 43 22 59 ይላል። እሺ፣ አሁን አስገብቶኛል። ስለዚህ return to setting የምትለውን እችን click አደርጋለሁ ማለት ነው። Successfully ጨርሻለሁ፣ ጨረስኩኝ። ከዚህ በኋላ ማንኛውም ሰው ስልክን ቢያገኘው እንኳን የኔን የቴሌግራም account መጠቀም አይችልም ማለት ነው። ሌላው እዚህ ጋር የማሳያችሁ ነገር ብዙ ጊዜ የማናውቃቸው ሰዎች group ኦች ውስጥ add እያደረጉን አላስፈላጊ የሆኑ link ኦች እየላኩብን ያስቸግሩናል እና ይሄ ደግሞ በጣም አስቸጋሪ ነው። ማለት የማናውቃቸውን link ኦች click ስናደርግ account ኣችንን hack ለመደረግ እናጋልጠዋለን። ስለዚህ ይሄንን እንዴት ማስቆም እንደምንችል ወይም የማናውቀው ሰው group ውስጥ add እንዳያደርገን መከላከል የምንችለው እሱን ዘዴ አሳያችኋለሁ። አሁንም ወደ ላይ ከፍ ትሉና ሶስቷን ሰረዝ click ታደርጋላችሁ። ከዛ ወደ ታች ዝቅ ትሉና settings የምትለውን አሁንም click ታደርጋላችሁ። ከዛ አሁንም ትንሽ ዝቅ ትሉና ወደ ቅድሙ ቦታ privacy and security የምትለውን ታደርጋላችሁ። ከዛ እሱን ካደረጋችሁ በኋላ ትንሽ ወደ ታች ዝቅ ትሉና group and channel የምትላለች እዚህ ጋር። ስለዚህ እሷን አንድ ጊዜ click ታደርጋላችሁ። Everybody ነው የሚለው። ያ ማለት ማንኛውም ሰው group ኦች ውስጥና ቻናሎች ውስጥ እኛን add ማድረግ ይችላል። ስለዚህ ይህንን ለመከላከል everybody የምትለውን click እናደርግና my contacts የምትል እናደርጋለን። ወይ ካልሆነ ደግሞ nobody ማድረግ እንችላለን። Nobody ማለት ማንኛውም ሰው group ውስጥ add ማድረግ አይችልም ማለት ነው። ይሄ ደግሞ ትንሽ ሊጎዳን ይችላል። ምክንያቱም ጓደኞቻችን ወይም ወዳጆቻችን አስፈላጊ ወይም ጠቃሚ የሆኑ group ኦች ውስጥ እኛን add ማድረግ ስላለባቸው ይሄንን መከልከል የለብንም። ስለዚህ my contact የሚለው ላይ ብናደርግ የተሻለ ነው ብዬ አስባለሁ። ስለዚህ my contacts የምትለውን click አደርግና save የምትለውን አንድ ጊዜ እጫናለሁ፣ click አደርጋለሁ ማለት ነው። ጨረስኩኝ። ከዚህ በኋላ ማንኛውም ሰው እንደፈለገ እኔን group ውስጥ መክተት አይችልም ማለት ነው። ሌላኛው ደግሞ ብዙ ጊዜ የኛ contact ይጋለጣል። ማለት ቴሌግራም ላይ ማንኛውም ሰው የእኛን ስልክ search አድርጎ እኛን ማግኘት ይችላል እና የእኛን ስልክ ብዙ ሰው እንዳያይ ለማድረግ ደግሞ አሁንም አንድ ዘዴ አለ። እሱንም ለማድረግ አሁንም ወደ ሶስት ሰረዟ ትመጣላችሁ፣ click ትላላችሁ፣ ወደ ታች ዝቅ ትሉና አሁንም setting ትላላችሁ። ከዛ አሁንም ተመሳሳይ ነገር የምናደርግ privacy and security click እናደርጋለን። ወደ ታች ትንሽ ዝቅ ብለን phone number የምትለውን እዚህ ፊት ለፊት ላይ my contacts ነው የሚለው፣ እኔ already set ስላደረግኩት ማለት ነው። ያ ማለት የኔ contact ኦች የኔን ስልክ ያለው ሰው የኔን ስልክ ማየት ይችላል። ስለዚህ ምንም ችግር የለውም ማለት ነው። የኔ ስልክ already ያለው ሰው ቢያይ ምንም ችግር የለውም። ግን የእናንተ everybody ላይ ካለ ማንኛውም ሰው የእናንተን ስልክ የእናንተን ስም search አድርጎ ስልካችሁን ማግኘት ይችላል፣ contact ኣችሁን ማየት ይችላል። Especially እህቶቻችን፣ ብዙ ሰዎች ወይም ብዙ ወንዶች ስልክን በስማቸው search አድርጎ ምናምን ስልካቸውን ከቴሌግራም ላይ እየወሰዱ፣ ፌስቡክ ላይ እየወሰዱ፣ እየደወሉ እየጨቀጨቁ ስለሚያስቸግሩ ይሄ setting በጣም እጅግ በጣም ጠቃሚ ነው ማለት ነው። እና ይሄንን my contacts ወይ ካልሆነ ደግሞ nobody ላይ ይችላሉ። ያ ማለት ስልካችሁን ያለው ሰው እንኳን ገብቶ የእናንተን ስልክ ማየት አይችልም ማለት ነው። በጣም ቆንጆ ነው። እና እዚህ ጋር exception ማስቀመጥ ትችላላችሁ። You can find me by my name፣ ማን ነው የኔን ስም ተጠቅሞ የኔን ማግኘት የሚችለው ቴሌግራም ላይ የሚለውን እዚህ ጋር everybody ወይ my contact ብቻ exception ኦችንም እዚህ ጋር ደግሞ ማስቀመጥ ትችላላችሁ። እሱን ቪዲዮ እንዳይረዝምባችሁ ይህንን ካደረጋችሁ በቂ ነው። እኔ ለጊዜው my contact ያሉ ምክንያቱም ማንኛውም ሰው ማለት ስልኬን already ያለው ሰው contact ወይም ስልኬን ቢያየው ምንም ችግር ስለሌለው ማለት ነው። ሌላኛው ደግሞ የማሳያችሁ ነገር እና profile ላይ ያደረጋችሁትን ነገር ማንኛውም ሰው እንዳይመለከተው ከፈለጋችሁ ደግሞ አሁንም profile ላይ ፎቶ ወይ feeling ኣችሁን social media ላይ እናጋራለን እና ይሄንን ፎቶ ወይም ይሄንን profile picture ማንኛውም ሰው እንዳይመለከተው ወይም ካልሆነ ደግሞ እኛ የምንፈልጋቸው ብቻ እንዲመለከቱ ለማድረግ ደግሞ አሁንም ወደ ሶስት ሰረዟ እንመጣለን። አሁንም setting እንላለን። ከዛ አሁንም ዝቅ ብለን privacy and security ላይ እንመጣለን። ከዛ profile photo አለች፣ ታች ጋር ዝቅ ብለን profile photo የምትላለች። እኔ already my contacts ላይ አድርጌ ያለው የኔ ስልክ ያላቸው ሰዎች የኔን profile picture ማየት ነው። ስለዚህ እናንተ nobody ማድረግ ትችላላችሁ ወይም everybody ማድረግ ትችላላችሁ እና ይሄኛውም ጠቃሚ ነው ብዬ አስባለሁ። እና my contact ላይ ብታደርጉ contact ኦቻችሁ የእናንተን profile picture ቢያዩ ምንም ችግር የለውም። እና ለዛ tutorial ይሄንን ይመስላል። ጠቃሚ ሆኖ ካገኛችሁት like ማድረጋችሁን እንዳትረሱ። ቻናሉን ደግሞ subscribe ካላደረጋችሁት subscribe በማድረግ ቤተሰብ ይሁኑ። እንደዚህ አይነት ጠቃሚ ቪዲዮዎች እንዲደርሳችሁ ደግሞ የ notification bell ኧን click ማድረጋችሁን በፍጹም እንዳትረሱ። በሌላ tutorial እስክንገናኝ ድረስ ሰላም ሁኑ።